እና በቃ ሳለቅስ ስለዋልኩኝ ድምጤ ሁላ ይዞኛል። የምሬ ነው የምላችሁ ማለት ነው። የሚያጠፋሁትን ነገር አላውቅም። በጣም ነው ምስቅልቅል ያደረጋችሁኝ ማለት ነው። ግን ይሄ አይገባኝም ነበር ለእኔ። ወንድሜን ሰበብ አድርጎ እኔን እየበደለ ነው ያለው እና እኔ ለተመልካች ምን አጥፍቼ ነው ይህን ሁሉ ነገር የሰደባችሁኝ? እና ወንድሜ መውጣት ካለበት በፍቅር በጸባይ እንሸኘዋለን። እኛ ጋር ያረጅም።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ሀዋ እንግዲህ በጣም በብሶት እያለቀሰች ጭምር ነው እንግዲህ ቪዲዮ የሰራችው። ሌሊት ነው፣ እኔ ቪዲዮውን ያየሁት አሁን ተነጋ ነው። አይዞሽ ሀዋ፣ ማለት የሰው ልጅ የማይሳሳት የለም። ዋናው ከስህተቱ መመለሱ ነው። ስለዚህ ሁላችንም እንረዳሻለን፣ እኔ ጭምር ማለት ነው። እኔ ጭምር እንደመረዳሽ ታውቂያለሽ። ግን የሆነ ያለው ለምንድን ነው ወንድም እና ቤት ውስጥ ካልተስማማ ወንድም የራሱ ህይወት አለው። በውጭ ድጋፍ ማድረግ በተቻላችሁ ነገር ለምሳሌ ከሌለው ድጋፍ ማድረግ ነው እንጂ በአንድ ላይ እየኖራችሁ ትዳር ማፍረስ ተገቢ አይደለም። አንቺም ደግሞ አንተ እሱ ከወጣ አንተ አብረህ ውጣ ማለት አይጠበቅብሽም። ለምን እሱ ባል ነው፣ ያኛው ወንድም ነው። የራሱ ቤት አንቺን ከመጣሽበት ወንድምሽ አንቺ አግብተሽ ስትመጪ አንዴውም ሄደሻል፣ የታወቀ ነው። ወንድሙ እንግዲህ እዛ ጋር ቦታ አለው ማለት ነው። ያ ማለት የሚኖርበት የራሱ ህይወት ይኖረዋል። ስለዚህ የአንቺን ትዳር አብረሽ ማበላሸት ሳይሆን ለወንድምሽም እንዴት ደስ ብሎት መኖር እንዳለበት መጣር ነው። ባለፈውም ብለናል እዛ ሽምግልና ላይ ማለት ነው። በጣም ብዙ የተበላሹ ነገራቶች አሉ። በተረፈ በትዕግስት ደግሞ ነገራቶችን ማየት ነው። እንዴ በጣም እኮ የሌለ እኮ ነው ጀማልም ማለት እኛ እሱን እየተቆጣን አፋፉን በምንልበት ሰዓት አንቺ ደግሞ ነገሩን እያባባሽው መጣሽ። የነ ሰዓዳና የናወልም ጉዳይ ደግሞ ያው አንዴ የሆነ ጉዳይ ነው። ባልሆነ ጥሩ ነበረ። አንዴ የሆነ ጉዳይ ነው። ተገናኛችሁ በስድብ እናንተ ባላችሁበት ሴትና ሴት ተደባደበ፣ ባልና ባል ባለብን ማለት ነው። እንዴ ባል ባለበት ሴት እኮ እንዲያውም ክብር አላት። ባሏ ተነጋግሮ ችግር ይፍታ፣ በቃ ዝም ነው ማለት ያለበት። እናንተ ግን ሁለታችሁም እዛም ላይ ስህተተኛ ናችሁ። መጀመሪያ ሰዓዳ ማንሳት አልነበረባትም ብያለሁ። የእርቁን ጉዳይ መነሻው እሱ ነው። እሷ ተቆርቁራ ለህዋ ብላ አያያዘቻቸው። እንደዛ መሆን አልነበረበትም። ለማንኛውም አሁንም ቢሆን በትዕግስት ኑሯችሁ ምሩ። ልጅ ወልዳችኋል። ጀማልም ቢሆን ደግሞ እንደ ባል ሆን አንተም ማለት ነው። የማትወደው እንትን ላይ አስተካከል። አዲስ ልክ እኮ አዲስ ተጋቢ ነው የሆናችሁት። ጸባይ እንዴ አብሮ የኖረ ሰው የተዋለደ ሰው እኮ የባልን ጸባይ ሚስት ታውቃለች።
አጠገባችሁ በጸብ ሰዓት መጥቶ በጸብ አይደለም ወንድማችሁን ማውጣት ያለባችሁ፣ በስምምነትና በፍቅር ነው ወንድማችሁ ካጠገባችሁ መለየት ካለበት የሚለየው ማለት ነው። ግን ወንድሜ በእርግጥ እኔ ጋ አይኖርም እኮ፣ የራሱ ህይወት፣ የራሱ ስራ፣ የራሱ እንትን ያለው ሰው ነው እና እኔ ጋር እድሜ ዘላለሙን አይኖርም። ይህን ደግሞ ማንም ሰው ያውቀዋል። ስለዚህ አንድ ሰው ከእህቱ ጋር ማንም አይኖርም። እኔም ደግሞ ከወንድሜ ጋር አልኖርም። ግን የሆነ ነገር የጀመራችሁትን መንገድ በጸብ ሳይሆን ወንድሜ በፍቅር አንተ እንግዲህ ከዚህ በኋላ በቃ ወደ ቤተሰብህ ሂድ ተብሎ በስነ ስርዓት የሚሸኝ ወንድሜ እሱ ሲጀመር እኔና እሱ ጀማልና እኔ ሰላም ከሆን እኛ ጋር መኖር አይፈልግም። ግን ያው ከአሁን በፊት ብዙ ነገር ስላደረገኝ ያን ነገር እንዳይፈጠር ብሎ ነው እኛ ጋር የተቀመጠው ማለት ነው። እና ያን ሁሉ ነገር ማለት እኔ ምኔ ላይ ነው ጥፋተኛ? ወንድሜን አስወጥቶ አንተም ውጣ ስላልኩ ነው። ያን ያልኩበት ምክንያት ለምን በተረጋጋ መልኩ ወንድሜ መቀመጥ መቼም የሰው ልጅ ሰው ጋር ተመችቶት አይቀመጥም እና ይወጣል። በእርግጥ ግን በሚወጣበት መልኩ በስነ ስርዓቱ በመንገዱ በጸብ ሳይሆን በፍቅር የኔ ወንድም አስተናግዶ በስነ ስርዓት መሸኘት። ወንድሜም በዛ ደረጃ ላይ ማየቱ በዛ ደረጃ ላይ ማባረሩ በጣም ነው የከፋኝ። ሁለተኛ ደግሞ ሰው በሰው ህይወት ላይ ገብቶ የራሱን ህይወት ሲበጠብጡበት እንግዲህ የሁሉ ነገር የተነሳው ባወልና በሰዓዲ ነው። ማለት ወንድሜ ለእኔ መከታዬ ነው። የትም የትም ቢሆን ወንድም ማለት ያው የክፉ ቀናችሁ የሚደርሰው ወንድም ወይ አባት ነው። ከዛ አጎት ነው፣ ሌላ ሰው የሚደርስ የለም። እኔ ማለት ለጀማል ባለቤቱ ነኝ፣ የልጆቹ እናት ነኝ። እና ይሄ ሁሉ ነገር እያለ እኔ በተዋረድኩበት ያው ሳዳም ወንድሜ ጋር ሁኜ በጠራሁበት ምክንያት እሷን ልጎዳ ፈልጌ ሳይሆን ግን አንዳንድ ትምህርት ልሰጣት ነው። ምክንያቱም አንዳንድ ትምህርት ግድ ነው። እህቶችም እናንተም ተሷ አበልጣለሁ ብዬ ሳይሆን በምታውቁት እውቀታችን የሁላችንም የተለያየ ነው። ገባችሁ እንጂ እኔ የቤቴ ሰው መጥቶ እንኳን የጀማል ጓደኞች እስከ ሚስታቸው መጥተው ላዋርዳቸው ቀርቶ አይታችኋል። በጥበቃ ራሱ ምን አይነት ውርዴት እንዳዋረዱን ማለት ነው። እና ያው ሁሉ ሆኖ እሱ ደግሞ ተከትሏቸው ወንድምሽን ይለኛል። ወንድምሽን ወንድሜ ምንም ያጠፋው ነገር የለም። እኔ ጋር ሆኖ ስላለ እኔ ጋር ሆኖ ይሄን ነገር ስላደረገ ምንም ያጠፋው ነገር የለም። ምክንያቱም እሱ ከጎኔ ሳይሆን ሲቀር አሁን ሰዓዲ ባሏ ከጎኗ ሆኖ ነው አይደል ብዙ ነገር ማድረግ የያዘላት። ጀማል ግን ከእኔ ጎን ሆኖ ሳይሆን ከእነሱ ጎን ሆኖ እኔን እየበደለ ነው ያለው። እናንተ ግን አልገባችሁም። ወንድሜን ሰበብ አድርጎ እኔን እየበደለ ነው ያለው። እና እኔ ለተመልካች ምን አጥፍቼ ነው ይህን ሁሉ ነገር የሰደባችሁ? እና ወንድሜ መውጣት ካለበት በፍቅር በጸባይ እንሸኘዋለን፣ እኛ ጋር ያረጅም። እና ጀማል ይሄንን ሁሉ ነገር ሲያደርግ ጀማልን ጥፋተኛ ነው አንድ ሰው ያለው የለም። እንደውም ጉድ ተሸክመሃል ጀማል፣ በቃ ትዕግስቱን ይስጥህ ጀማል። ኧረ እንደዚህ አይባልም። እኔ ትዕግስት መሰጠት ካለብኝም መቻል ካለብኝም እኔ ነበርኩ ማለት ነው። እና እኔ ነበርኩ ደግሞ እኔ ነው አብሽሪ መባል የነበረ። እናንተ አስተውላችሁ ስላላሰባችሁት ይሆናል። ግን በጣም ነው እኔ commentator ኦችንም አንብቤያለሁ። በውስጥ መስመር መታችሁም በጣም ከፍ ዝቅ ያደረጋችሁኝ ያላችሁ እና ያው ይሄ ነገር በእናንተ ላይ ቢከሰት ለምሳሌ አሁን አንዷ እህት አሁን በ commentator ኦች እናንተ ራሳችሁ ማለት ነው ይሄ ነገር በራሳችን ቢመጣሳ ብላችሁ እስኪ አስተውሉት። እንደዚህ አይነት ነገር አሁን ወንድምና ባል ማለት አንድ ነው። ገባችሁ? ወንድም ያው የአባት ልጅ የእናት ልጅ ነው፣ በአንድ አንጀት የወጣን። ባል ደግሞ ያው ከሁሉም በላይ ነው አይደለ እንዴ? ግን ወንድምና ባል አንድ ነው። አንድ የሚሆንም የሚለያቸው ምክንያቶች አሉ። ደረጃ እንዴት ወንድም ይባላል ብዬ በተናገርኩት ነገር ነው እንግዲህ እናንተም እንደዛ የሰደባችሁ። ይሄ ነገር በእናንተ ቢመጣ እስኪ ምን ብላችሁ ትፈርዳላችሁ ነው? በራሳችሁ ላይ ሲመጣ ምን ብላችሁ መፍረድ እንዳለባችሁ እስኪ ማለቴ እንድታሳውቁኝ እፈልጋለሁ። እና እኔ ይሄን ያክል በቃ እኔ በጣም ነው የከፋኝ። ዛሬ ሙሉ ቀን ሳለቅስ ነው ያልኩት። እና አነጋገር ያው ወንድሜ የወጣበት አንተ አትቀመጥ ምናምን ነው ያልኩት። ሲጀመር ይሄ ሚዲያ ላይ ራሱ መለቀቅ አልነበረበትም። ምክንያቱም ከአነጋገሬም ልክ ከሁሉም ልክ ስላይደለው አያመኝም። እኔ ደህና ነኝ አልሐምዱሊላህ ጤና ነኝ። ግን የሆነ ነገር ስትናደዱ ተሳሳችሁ የምትናገሩት ነገር አለገባችሁ። ግን ይሄ ሁሉ ነገር የሚያደርገኝ ማን ነው? ጀማል ነው። ትናንትና በተሰራው ቪዲዮ የለቀቀው እሱ ነው። ምክንያቱም የማይሆን ነገር እኔን እንድትሰድቡኝ ምናምን ነው መሰለኝ እሱ የሚፈልገው። ችግር የለውም ሰድባችሁኛል። እኔ በጣም ነው የከፋኝ። እኔ ለእናንተ መቼም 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 አንድ ቀን እኔ እንጃ ነፍሴን እንድጠላ ነው ያደረጋችሁ እና በጣም ነው የከፋኝ። ግን ይሄ ነው ጥፋትሽ የምትሉኝ ነገር በቃ እኔ እንጃ ብቻ አላቅም፣ ያጠፋሁትን ነገር አላቅም። በጣም ነው ምስቅልቅል ያደረጋችሁኝ ማለት ነው። ግን ይሄ አይገባኝም ነበር ለኔ። በውስጥ መታችሁ ስለማታቁኝ በውስጥ መታችሁ ማለቴ እንዴት እንትን እንደምል ስለማታቁኝ ነው እናንተ እንደዚህ ያመሰቃቀላችሁኝ ማለት ነው። ችግር የለውም እኔ በእናንተም አልቀየምም። ይሄ ሁሉ ነገር ያደረገው ለዚህ ሁሉ ነገር የበቃው ማን ነው? የገዛ ባሌ ጀማል ነው ማለት ነው። ከኔ ጎን እንደመቆሙ ሚስትና ወንድምህ እያሉ ከሚያጣሉት ጋር ቆሞ ለብዙ ነገር።